በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የዋልቃ ሚዲያ ቤተሰቦች፣ በኢትዮጵያና በመላው ዓለም ያላችሁ ሁላችሁም እንደምን ሰነበታችሁ? አሜን። እግዚአብሔር አምላክ በቸርነቱ በልዩ ጥበቃው እስካሁን ድረስ ያደረሰን አምላካችን የተመሰገነ ይሁን። የዛሬ መርሃ ግብራችን የሚሆነው 20ው ዓለማት የሚባሉት እነማን ናቸው የሚለውን እናያለን። 20ው ዓለማት መጽሐፈ ምናሴ ምዕራፍ 1 ቁጥር 1። መጽሐፈ ምናሴ ምዕራፍ 1 ቁጥር 1፣ እግዚኦ አኀዜ ኩሉ ዓለም ዘፈጠርከ ሰማየ ወምድረ ምስለ ኩሉ ዓለሞሙ ይላል። አቤቱ ሁሉን ያዝ እግዚአብሔር ሆይ፣ ዓለምን ሰማይና ምድርን ከእያንዳንዳቸው በውስጣቸው እስካለው ድረስ ከጓዛቸው ድረስ የፈጠርህ አቤቱ ጌታ ሆይ እያለ ምናሴ ያመሰግናል። እንግዲህ ዛሬ የምናየው ይህን ነው። ከዓለማቸው ጋር 20ዋን ዓለማት የፈጠርህ ይላል። 20ው ዓለማት የሚባሉት እነማን ናቸው ነው? 20ው ዓለማት እኚህ የምናውቀው አንድ ዓለም ነው። ይኸውም ይህን ዓለም ነው። አሁን ያለንበትን እቺ ምድር ነው የምናውቃት። 20 ዓለም አለ። እንግዲህ በስነ ፍጥረት ስነ ፍጥረትን አይተናል። እስከ ክፍል 6 ድረስ በክፍል 6 ጨርሰናል ስነ ፍጥረትን። ስነ ፍጥረት በክፍል ስድስታችን 22ቱን ስነ ፍጥረት እንዴት እንደፈጠረ አንድ ባንድ ከመጀመሪያው ከዕለተ እሑድ ጀምሮ እስከ ዕለተ ዓርብ ድረስ ምን ምን እንደፈጠረ አይተናል። እንግዲህ 22 ስነ ፍጥረት ብሎ ሰፊውን ዓለማት ይህን ዓለም በሙሉ በዚህ ዓለም የተፈጠረውን በሙሉ 20ውን ዓለማት ሁሉ እንደ ወርቅ አንከብሎ 22 ብሎ በማለት ፈጠረው እንጂ በውስጡ ብዙ ብዙ ነገሮች አሉ። ለመሆኑ ግን 20ው ዓለማት የሚባሉት እነማን ናቸው? 20ው ዓለማት የሚባሉት ማን ማን ናቸው? ለመሆኑ እንግዲህ 20ው ዓለማት ስንል አራቱ ባህሪያት አሉ። አራቱ ባህሪያት፣ ይህ ዓለም የተፈጠረው ከአራቱ ባህሪያት ነው። ከመላእክት በስተቀር ከአራቱ ባህሪያት ያልተፈጠረ የለም በዚህ ዓለም። እንግዲህ እነዚህ 20ው ዓለማት የሚባሉት እንግዲህ ከአራቱ ባህሪያት ውስጥ ናቸው። ከ20ው ዓለማት ውስጥ ዓለመ እሳት የሚባል አለ። ዓለማተ እሳት የእሳት ዓለሞች፣ ዓለማተ ነፋስ የነፋስ ዓለሞች፣ ዓለማተ ማይ የውሃ ዓለሞች። አንድ ዓለም ብቻ ዓለማት ይላል። ዓለማት ማለት ብዙ ዓለሞች ያሉበት ማለት ነው። አራተኛው ባህሪያት ደግሞ ባህሪ ደግሞ ዓለማተ መሬት የመሬት ዓለሞች እነዚህ ናቸው። እንግዲህ 20 እንዴት ይሞላሉ የሚል ጥያቄ ይነሳል። እንግዲህ እነዚህ እንቁጠራቸው፣ እንዴት እንደሚሞሉ እናያለን። እንዴት እንደሚሞሉ እናያለን። 20ው ዓለማት እንዴት ሆነው ይሞላሉ? እንዴት ሆኖ 20 ይሞሉናል? 20 የሚባሉት ማን ማን ናቸው ለመሆኑ? 20 ዓለም አለ እንዴ? 20 ዓለም እኛ የምናውቅ ይችን ዓለም ነው። 20 ዓለም እንዴት ሆኖ የት መጣ የሚል ጥያቄ ሊነሳ ይችላል። እንግዲህ እነዚህን 20ውን ዓለም እንቁጠር። ዘጠኙ ዓለማተ እሳት ናቸው። ዘጠኙ፣ ሁለቱ ዓለማተ ነፋስ ናቸው። ልብ አድርጉ። ዘጠኙ የእሳት ዓለሞች አሉ። ሁለት የነፋስ ዓለሞች አሉ። ሁለት የነፋስ ዓለሞች አሉ። አራት የውሃ ዓለሞች አሉ። አራት የውሃ ዓለሞች አሉ። አምስት የመሬት ዓለሞች አሉ። ማን ማን ናቸው እነዚህ ዓለሞች? እነዚህ ዓለሞች ማን ማን ናቸው? እንግዲህ እነዚህን ዓለሞች እንቁጠራቸው። ዘጠኙ የእሳት ዓለሞች የሚባሉት ሰባቱ ሰማያት፣ ሰባት ሰማያት አሉ። እነዚያ በእሳት የተቀጸሩ ናቸው። ሰባት ዓለሞች፣ ሰባቱ ሰማያት፣ ስምንተኛ መጽናዕተ ሰማይ፣ ዘጠኛ ባሕረ እሳት ናቸው። ባሕረ እሳት እንግዲህ ዘጠኙ የእሳት ዓለሞች የሚባሉት እነዚህ ናቸው። ሁለቱ የነፋስ ዓለሞች የሚባሉት ደግሞ ሐኖስን የተሸከመ አንድ ነፋስ አለ። ከጠፈር በላይ ያለውን ውሃ ያንን ቁጡ የሚጎማሸር ቁጡ ውሃ ሐኖስ ይባላል። እሱን የተሸከመ ውሃ ወዲያና ወዲያ የሚያደርግ ውሃ እንትን ማለት ነፋስ አለ። ይህ ነፋስ ባቢል ይባላል። አንድ ነፋስ የነፋስ ዓለም። ሁለተኛው ደግሞ ሁለተኛው የነፋስ ዓለም የሚባለው እችን ምድር የተሸከማት ነፋስ እሱ ነው። ሁለቱ ዓለማተ ነፋስ የነፋስ ዓለሞች የሚባሉት እነዚህ ናቸው። እንግዲህ አራቱ የውሃ ዓለሞች የሚባሉት አራቱ የውሃ ዓለሞች የሚባሉት አሁን ስንለው የነበረው ሐኖስ ነው አንደኛው። ሐኖስ የውሃ አንደኛው ዓለም ነው። ሁለተኛው ዓለም ራሱ ጠፈር ነው። ሶስተኛው ዓለም ውቅያኖስ ነው። አራተኛው የውሃ ዓለም ምድር የተመሰረተችበት ውሃ ነው። አራቱ የውሃ ዓለሞች የሚባሉት እነዚህ ናቸው። አምስቱ የመሬት ዓለሞች የሚባሉት ደግሞ በጣም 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 ጥቅጥቅ ያለ ጨለማ ያለበት በርባሮስ ነው አንደኛው የመሬት ዓለም አንደኛው በርባሮስ ነው። ሁለተኛ ይህ ዓለም፣ ሶስተኛ ብሔረ ብፁዓን፣ አራተኛ ብሔረ ሕያዋን፣ አምስተኛ ገነት ናቸው። አሁን በቅደም ተከተል ያስቀምጡላችሁ ብርሃናቸውን። በርባሮስ በጣም ጥቅጥቅ ያለ ነው። ቀጣይ ወደ ዓለም ይመጣል። ዓለም በከፊል ጨለማ ነው። ቀጣይ ብሔረ ብፁዓን፣ ከዛ ብሔረ ሕያዋን ያለ በጣም ብርሃንነቱ እየጨመረ እየጨመረ ሲሄድ ወደ ገነት ላይ እንደርሳለን። እንግዲህ እነዚህ አምስቱ የመሬት ዓለሞች የሚባሉት እነዚህ ናቸው። እነዚህ መሬት ናቸው። እንግዲህ ዘጠኙ የእሳት ዓለሞች ሲደመር ሁለቱ የነፋስ ዓለሞች ሲደመር አራቱ የውሃ ዓለሞች ሲደመር አምስቱ የመሬት ዓለሞች 20 ዓለማት ይሞሉልናል። 20ው ዓለማት የሚባሉት እነዚህ ናቸው። የዛሬ መርሃ ግብራችን ይህን ይመስላል። Subscribe፣ like፣ share ማድረጋችሁን አትርሱ። ጥያቄ ካላችሁ comment ላይ አስቀምጡልኝ። ቪዲዮውን ስለተከታተላችሁ ከልብ አመሰግናለሁ። እግዚአብሔር ጸጋውን ያብዛላችሁ።